እናቴን ምስር ስለቀም አይቻት በጣም አለቀስኩኝ።
አይደል? የኔ መብዘዝ ነው እንደዚህ የሚያደርግ።
እግዚአብሔር እግዚአብሔርን
ማሽን ነው የምልክልሽ።
ይሄ ክፋቱ መነጽር ነው የምትልከው አንተ እዛም ብትሄድ እያየሽ ልቀሚ ብለህ በቃ ጎርፉ እያየ ነው ማለት ነው።
በጣም በእውነት?
በቃ እንደዚህ እግሬ ጋር ዮኒ አጠርም ስለምትል ጉልበቷ ጋር ደርስ። አረ ዮኒ ተይ ወደ ውስጥ እንግባ። በጎልፍም አድርጎ ሊልከኝ ነው። ከዚህ ጋር አልንቀሳቀስ። የኔ ዳላስ ነበረ እንትን ይወጣልኝ የትምህርት ቤት ዩኒቨርሲቲ ያገኘሁት ማለት ነው። ዮኒ ፍሎሪዳ ካርታ ላይ አይተህ ነው ተራራቀ እየየ በቃ እየመጣሁ ጠይቅሃለሁ። በቃ።
ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን እንደምን አላችሁ? ጊዜ ፖድካስት ጊዜውን ጠብቆ ወደ እናንተ መድረሱን ዛሬ በይፋ ጀምሯል።
ጨብጭበናል ጨብጭበናል።
እንኳን ሰላም መጣችሁ።
እንኳን ሰላም ቆየሽ።
እሺ የእኔ ጌታ።
ከስንት ጊዜ በኋላ፣ ከስንት ጊዜ በኋላ እንግዲህ እንደምታውቁት 5 ለ1 ጀመርን።
ሰላም ነው?
አዎ፣ እንደዚህ ነበር።
ቃላትም አያስፈልገውም።
አዎ፣ ቃላት የማያስፈልገው ግን በዛ ጊዜ በጣም ጥረናል፣ ሞክረናል ማድረግ የምንችለውን። ግን አሁን ጊዜ አንከባሎን አንከባሎን እዚህ ስቱዲዮ አድርሶናል ማለት ነው። ድጋሚ ስለተገናኘን፣ ድጋሚ ፖድካስት ብለን ስለጀመርን በጣም ደስተኛ ነኝ። በጣም።
እኔም እንደኔ ደስተኛ ነኝ። እንደኔ።
Well እንግዲህ ዛሬ የመጀመሪያ episode ኣችን ስለሆነ የምናወራው ነገር ምንድን ነው ሲባል እንግዲህ ዳግማዊ ደረሰ ራስን አስተዋውቅ እባክህን።
ያቁኛል።
አዎ።
ያቺን ነገር ምናውቃት።
ያቁኛል።
ዳግማዊ ደረሰ የዮናታን ደረሰ ወንድም ነው። እባክህን አቤል።
ያው የህዝብ ልጅ ማስታወቅ ቢከብድም ራስን
የህዝብ ልጅ።
አዎ የህዝብ ልጅ ነኝ። ቢሆንም አቤል አለማየሁ።
አቤል አለማየሁ የስንት 10 ዓመት 11 ዓመት ስንተዋወቅ?
አዎ 10 11።
10። ጆኒ ዲጄው።
ዘማሪ።
እ?
ዘማሪ።
Okay አይ እዚህ ደረጃው ላይ ነው ሀሳብ የቀየርከው?
አዎ እዚህ ጋር ወደሚያዋጣው።
እሺ።
ስምንተኛው ወቅ ላይ።
አዎ።
እሺ አንተስ እንዴት ነው?
ይመስላል።
ራስን አስተዋውቅ።
ደህና ነኝ። እናንተ እንዴት ናችሁ?
ከ5 ለ1 በኋላ።
ከ5 ለ1 በኋላ ብዙ አየን። ጊዜ ጥሩ ነው። ጊዜ ላይ ጥሎናል።
እግዚአብሔር ይመስገን ጊዜ ላይ ጥሎናል። እንግዲህ ብዙ አሳልፈናል ብዬ አስባለሁ። የመጀመሪያ episode መሆን ያለበት ብለን የምናስበው ምንድን ነው? በጣም ብዙ ታሪኮች አሉን፣ በጣም ብዙ ህይወቶች አሉ ያሳለፍናቸው።
እውነት ነው።
አዎ እንግዲህ በቃ ዛሬ ጊዜውን አግኝተናል ምን ተነፍስበት። አዎ በጣም መባል አለበት። አሜሪካ ኤምባሲ ገብተናል።
እውነት ነው። በዚች መሀል አሜሪካ ኤምባሲ በነገራችን ላይ ሳሩ ይለያል ማለት
በዚች መሀል አሜሪካ የትኛው?
አሜሪካ ኤምባሲ ገብተሃል አይደል?
የውጭ።
እ? አሁን እዚህ ከተማ ውስጥ ሳር አንተ ስታይ normal ሳር ይመስላል። የአሜሪካ ኤምባሲ ይለያል።
ምን ተለየ?
አይቆጨኝም፣ ረግጬዋለሁ። እውነት አሜሪካ ኤምባሲ።
By the way እኮ የአሜሪካን እኮ መሬት እንደረገጠን ነው የሚቆጠረው ታውቃለህ?
አዎ፣ ግዛቷ ላይ።
መሬቱ የሚስተዳደረው በዛ ነው።
ለዛ እኮ ነው ኮቴ የሚባለው።
አዎ፣ እንዲህ ኮቴያችን ደግሞ ይለያል።
በእኛ ጊዜ ኮቴ ስንት ነበር ይከፈላል?
100።
ምን?
101.1።
አይ ስንት ነበር ይከፈላል?
100።
4,000 ብር።
4,000 ብር እንደዛ።
4500።
4,000 ብር ነገር አዎ፣ እንደዛ።
ደግሞ ግን ጨመረ መሰለኝ።
አይ ቀነሱልን አዝነው
እንዴት ማለት?
አይ።
ለማይሳካ ነገር ብለው።
አዎ እንዴት ነበር ግን ያ ጊዜ? በጣም ከባድ ጊዜ ነበር ለኛ። እኔም ዩኒቨርሲቲ ተማሪ ነበርኩኝ፣ ጆኒም እንደዛው፣ አቤልም እንደዛው።
እውነት ነው።
ግን ከዩኒቨርሲቲ ምንድን ነው የገጠማችሁ?
እኔን ነው የገጠመኝ በነገራችን ላይ።
ምን ገጠመ?
አንድ ጓደኛዬ መጣ። አቤል አያሌ ስለምወድህ የሆነ ነገር ላማክርህ ማለት እስካሁን አልነገርኩሽም። ዝም ብዬ መጥቼ idea ውን ነው የነገርኩሽ። አንቺም ደግሞ እዚህ ሀገር ላይ ተስፋ ቆርጠሽ ነበር። እሺ ነው ያልሽኝ ወዲያው። ያ አንድ ጓደኛ ነበረ ናስር ይባላል። እንደዚህ process ምናምን ነገር ጀመረች። ከዛ አቤላ ምናምን ሳየህ ለዚህ ሀገር የምትሆን ሰው አይደለህም። ለምን ወደ ባህር ማዶ ወጣ ብለህ በዚህ ባለህ እውቀት ላይ የሆነ ነገር ይዘህ መጥተህ ለሀገር ምናምን አለኝ። እኔም ግራ ቀኜን ሳይ እናንተን አሰብኩኝ። ከዛ በኋላ ነው አቶ ታደሰ ጋር የሄድነው ማለት ነው።
እሺ፣ ጆኒስ እንዴት ነበር ያ ወቅት?
ያ ወቅት ይለያል ነው የምልህ። ያው እኔ ከዚች ሰውዬ ጋር አወራሱ፣ አሰመጠው፣ አሳመነው፣ እኔንም አሰመጠኝ። በቃ እኔ ሲጀምር ገና process ኡን ሳልጀምር ቤተሰብ መሰናበት ጀምሬ ነበር። ሩቅ ሩቅ ያሉት።
እኔ እኮ እናቴን ሳያት እንባ ቅርር ቅርር ቅርር፣ እናቴ በቃ
እኔ አልሄድም አልኩ ከዩኒቨርሲቲ ለ break።
በጣም በጣም የምር የኔም ታሪክ እንደዛ ነው።
አልችልም አልኩ።
እኔ እናቴን ምስር ስለቀም አይቻት በጣም አለቀስኩኝ።
አይደል? የኔ መብዘዝ ነው እንደዚህ የሚያደርግ።
እግዚአብሔር እግዚአብሔርን
ማሽን ነው የምልክልሽ አለ።
ይሄ ክፋቱ መነጽር ነው የምትልከው አንተ እዛም ብትሄድ እያየሽ ልቀሚ ብለህ።
በጣም በእውነት?
ከባድ ነው። እንኳንም አልሄደም ብለው አንዳንዴ ለዚህ ነው።
ግን ምን ተፈጠረ መሰለ፣ እንዳለ ስልኬ ውስጥ እንዳለ የእንትን ዘፈን ነበር፣ ሸኙኝ ልሂድ በቃ እኔንስ ሀገሬን፣ ዳጊንማ እንዳላየው እንዲህ ሲያልፍ ይህ ምስኪን ልጅ ለማን ጥዬው ነው የሚሄደው?
እኔስ ሀገሬን ሀገሬን።
በጣም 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 100% እርግጠኛ ነበርኩኝ አሜሪካ እንደሚሄድ።
ሱባኤ ራሱ ገብተናል። By the way even ሱባኤ የሱባኤው ራሱ 15 ቀን የገባ ነው።
ታስታውሳለህ እሱን ጊዜ?
በጣም የሚረሳ። By the way ለእናንተም አልነገርኳችሁም። ሱባኤ ላይ ወንድሜን በጎርፍ አደጋ አጥቼው ነበር። ዮኒ እንዴ እንደ ነገ ሊገባ ነው ኤምባሲ ማለት ነው። ያው በቃ እስቲ ጠዋት ጸበል ምናምን ሄድን። ከሰዓት ላይ በቃ ወደ ቅዳሴ ተባለ ሄድን። እግዚኦታ ላይ ነው፣ 8 ሰዓት ተኩል ነው፣ እግዚኦታ ላይ ነው። በቃ ከላይ ዝናብ ሲጀምር በቃ ሰማይ ተከፈተ፣ ጸሎታችን ተሰማ ብላ ወጥራለኝ። ወጠርኩ፣ እኔም እግዚኦታዬን ወጠርኩ። እዛ ዝናብ ዘነበ ምናምን ነገር በቃ የሌለ እዛ ውጪ ነበርን፣ ውስጥ ሞልቶብን ማለት ነው። በቃ ጎርፉ እያየ ነው ማለት ነው። በቃ እንደዚህ እግሬ ጋር ዮኒ አጠርም ስለምትል ጉልበቷ ጋር ደርስ። አረ ዮኒ ተይ ወደ ውስጥ እንግባ። በጎልፍም አድርጎ ሊልከኝ ነው። ከዚህ ጋር አልንቀሳቀስ እንዴ አልንቀሳቀስም። በንጋታው በቃ ቁርጧን አወቀኝ።
አይ በጣም በቃ የሌለ ጎርፍ መጣ በቃ እና እሷ ተው ትለኝ ነበር። እኔ ግን በቃ በጣም ምክንያቱም እዛ ፍሎሪዳ የነበረው ዩኒቨርሲቲ ደብዳቤ ጽፏል፣ SIM card ልኮልኛል፣ እስክሪብቶ አለው እና ደብዳቤውን ሳነበው እንደው ትንሽ ይሻላለሁ ከእናንተም እንግሊዝኛው ላይ።
አይደል?
በጣም ያሳመነው እኮ ሲም ካርዱ በቃ ይወዱኛል።
እና ደብዳቤውን
ሲም ካርዱ በስምህ ነው የወጣው ተብሏል እዛ።
ስማ፣ ደብዳቤውን ሳነበው በጣም በቃ አንተኛ ተማሪ ስለሆንክ በጣም ደስተኛ ነን፣ ሜዳዮና ትምህርት በቃ እና የኔ ደግሞ ትልቁ ዓላማ የነበረው ኳስ ተጫዋች የመሆን ነገር ነው። እሱ ነበር ፕላኔ እና ኳስ ተጫዋች ሆኜ እዚህ ሀገር በቃ ብዙ ሞከርኩኝ አልሆነም ምናምን ነገር። ስለዛም በቃ ውጭ ሀገር ሄጄ በትምህርትም ቢሆን ውጭ ሀገር ሄጄ ኳሱን እንደሆነ ነገር አድርጊያት ምናምን ነገር በቃ ህይወቴን ለማሳካት ነበር የምፈልገው። Especially passion ኔ ነበር ኳስ፣ በጣም በጣም ነበር የምወደው። ጥሩም ነበርኩኝ፣ አሁንም ጥሩ ነኝ። እና እዛ ኤምባሲ ስንደርስ ሱፍ አድርጌያለሁ።
የኤምባሲዋ ሴትዮ።
ሱፍ አድርጌያለሁ ምናምን፣ ምክንያቱም ፕሮቶኮል ይባላል። አሜሪካ ኤምባሲ በጣም ከባድ ነው። አሁን ለእኔ በጣም ከባድ ነበር። ሱፍ አድርጌያለሁ ምናምን በቃ ያን ጊዜ ደግሞ የዛሬ ስንት ዓመት ነው፣ አመድን ቡን ብሏል።
ያ ኮሌታ አለ።
ያ ኮሌታ አለ። ከዛ ደረስኩኝ ሄድኩኝ እና እኔ የምፈልገው ምንድን ነው ቪዛ officer ሯ እንድትለኝ ስሜን ጠይቃኝ ፓስፖርቴን ወስዳ በቃ congratulation
ሁሉ ነገር እዛው ጋር ተገልጿል።
በቃ እንደዚህ። ምክንያቱም bank statement ራሱ እግዚአብሔር ይስጠው አንድ አጎት አለኝ። በቃ እሱ ነበር ጥሩ ብር ነበር በቃ እና እኔ ጨርሻለሁ በቃ እና ስሄድ
ተው አልቅሰህ እንዳታስለቅስ።
By the way በጣም እርግጠኛ ከመሆናችን ማለት ነው process ኡን የጀመርነው ሶስታችን ነን። ዳጊ አልጀመረችም። ያው ሰው ያውቃል።
ለምን?
ዳጊ
አውቃለሁ፣ ግን ለምን ያልጀመሩ ዝም ብለህ ስታስበው?
አቅም አቅም ነው የምለው።
ከአንድ ቤት
አዎ፣ ደግሞ በጣም እርግጠኛ ከመሆናችን የተነሳ አበብዬ ራሱ እንዴት ነው ከልጅ ልጅ ለምን ይለያል? ለምን ዳጊ የማይሞከር በቃ ሄደዋል ብላ እኔ ሁለት ልጅ አላጣም እዛ ጋር በቃ ይሄን ያህል በቃ እርግጠኛ ነበረች ማለት ነው።
እኔ በጣም ማረሰው አባታችን ምን አለ፣ ከአንድ ቤት ሁለት ሰው በጣም ከባድ ነው፣ ቀብድ ራሱ ምናምን ክፍያ ምናምን ስላለው አንተ ሂድና ሳቡ አለኝ።
ተሳሳቡ በቃ ከሄዳችሁ እንዴ በጣም እኮ እርግጠኛ ከመሆናችን የተነሳ የኔ ዳላስ ነበረ እንትን ይወጣልኝ የትምህርት ቤት ዩኒቨርሲቲ ያገኘሁት ማለት ነው። ዮኒ ፍሎሪዳ ካርታ ላይ አይተነው ተራራቀ እዬ በቃ እየመጣሁ ጠይቅሃለሁ በቃ እንዴ ገና ሳይ በቃ እርግጠኛ እንዴ እኔና ጆኒ እኮ የሐዋሳ ሐይቅ ላይ እኮ አነባን እኮ ወይ ሀገሬ ወይ በቃ ተረጋጋ፣ እዛም ወንዝ እንደ ልብ ነው ምናምን ብዬ ያረጋግቼ በቃ ከሐዋሳ
እኔ በጣም ማረሰው ነገር እኔ
ብዙ trip ራሱ ሄደናል። እናጪ ወደ adventure
Class
አዎ ይሄ ሀቅ ነው።
እንዴ Class እዛ ለ class አንድ የምን ዩኒቨርሲቲ ግን እዛ ሄደህ ምንድን ነው መሰለህ ከየት ነው የመጣሁት ትባላለህ ዩኒቨርሲቲ ያሉ ብዙ ጊዜ እና ስለ ሀገር መናገር መቻል። አሁን ሐዋሳ የት ናት ብትባል ምን ትላለህ ስንባል በቃ ሐዋሳ እንሂድ እንያት።
ብዙም ደግሞ በትምህርት curriculum ኡ ላይ እምነት አልነበረንም። እዛ ሄደን ጠንከር ያለ ለጭንቅላታችን የሚፈታተነን ነገር እንጀምራለን።
እኔ በጣም በጣም ሲያዝናናኝ የነበረው እና አዲስ ዩኒቨርሲቲ ነበሩ እና በቃ እኔ እንደ አጋጣሚ እግዚአብሔር ረድቶኝ ብቻ ትምህርቴንም አልተውኩም። ይህም ተስፋ ቢኖረኝ ግን በቃ አልተውኩትም እና ስደውል ምናምን ነገር ጆኒ ጋር ስደውል ምናምን ጩኸት ነው የምሰማው ሁሌ። ጆኒ የት ነኝ ስለው ሻሸመኔ ነኝ። ምንድን ነው? ኧረ ሀገር እያየን ነው። ከዛ አቤል ጋር ይመስገን ከፍ እኮ አለን ደግሞ አሁን ደግሞ ሐዋሳ ነኝ። ምንድን ነው? ሀገር እያየን ነው ልንሄድ።
አይ ግድ ነው። ኧረ የራስን ሳታውቅ እንዴት ማታውቀው ሀገር ትሄዳለህ?
እውነት ነው።
ዋናው እንትን
እዛም ሄደን ሀገራችንን የማስጠራት ፍላጎቱ ስለነበረ
አዎ በጣም እና እኔ በጣም ከአይኔ የማጠፋው ቪዛ officer ሯ በቃ ስሜን ከዛ ፓስፖርት ከዛ አለቀ ነው። ከዛ እኔ በእውነት ነው የምላችሁ ፊደል ቆጥር ያለው ምናምን
እውነት ነው።
አዲስ ዩኒቨርሲቲ ሳይኮሎጂ ነው የጨረስኩት።
እንዲህ ማየት የሰው ነገርም ትረዳለህ፣
ይረዳለሁ ምናምን እና ፊልምም አያለው እንደው አያመልጠኝም።
እውነት ነው።
እሷ ጋር ግን የሰማሁት እንግሊዘኛ
ልሳን ነው የሆነብህ።
እመቤቴን ነው የምልህ። በጣም በቃ እንደዚህ accent አለ እንዴ የብሪቲሽ መሰለኝ። ከዛ የሆነ ነገር ትለኛለች። በቃ ሞከርኩኝ ምናምን አቅሜ ምናምን። ከዛ በኋላ አንድ ጥያቄ ጠይቀኛለች እና ረስቼዋለሁ፣ ግን ያው ወሳኝ ጥያቄ ይመስለኛል። ከዛ ላ sorry ማለት ከበደኝ። Sorry የፋራ ነው ብዬ ማለት ነው። ስለዚህ ምን አልኳት? Pardon pardon። ይሄ የአሜሪካ accent ነው። ከዛ ላ አልገባትም።
ኧረ እኔም አልገባኝም።
እኔ እኮ እስኪጨርስ ልጠይቀው
ትንሽ እውቀት ላይ ትንሽ
አይ ጽፈህ ካሳየኸኝ ቢያንስ።
ከዛ ላ አልገባትም። ከዛ ላይ የፈጠነ ለወጥኩት ወደ አሜሪካ accent። Pardon አልኳት። ማለት ገባ ይቅርታ ምን አልሽኝ እንደማለት ነው።
Okay, come again ለማለት ፈልገህ ነው? ምንድን ነው ነገር?
ያ ነገር ምንም አንዴ በአሜሪካ አንዴ በእንግሊዝኛ pardon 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 security አለች። ብብቴ ተይዞ ወጣ። በቃ no እያልኩኝ በቃ
በ mic ብቸኛ አልተሳካም የተባልከው አንተ ነህ መሰለኝ።
አይ እሱ ነው።
ኧረ
Okay ጆዬ አንቺ ነሽ ተምታታብኝ።
የኔ እሷ አይደለችማ። የኔ ፈረንጅ እኮ ነው። እኔን እኮ ያጋጠመኝ
ሚኪም አለ በነገራችን
እና እሷ አበሻ ነች እንዴ?
እሷ እኮ ሀበሻ ናት እኮ።
ሚኪም አለ በነገራችን።
ዶጮ።
ልክ ልኳን ነግሬያታለሁ። ልክ
የኔ እንትኔን አይተው ፋይሌን አይተው ለሀበሻ ይከብዳል ይሄ ልጅ ብለው ፈረንጅ ነው እኔን ያነጋገረኝ እና በህይወቱ ሀበሻ የጠላው የዛን ቀን ይመስለኛል። ደበርኩት ነው የምልህ።
By the way
አዎ።
ምንም አላወራው።
እኔ እንግሊዘኛ ካለ እሱ አያውቅም። ሁለተኛ ቋንቋ ነው መሰለኝ ከበደው። አስተርጓሚ ይጠራል አልኩኝ።
የድሮ እንግሊዘኛ እንዳይሆን የምትናገረው አንተ።
አይ የኔ አዲስ ነው የእሱ ነው መሰለኝ። ግን እሱ ነው በ mic ሀበሻ ነበረች። እሱ ነው interview ያደረገችው። እና
እንዴት
እንዴ አበሻ ነች እንዴ?
አዎ።
አይ እሱ
ጠቆር ካልክ እኮ በቃ ጉምዝ ነው የምመስ
ለመሰለህ እሱን interview ያደረገችው ዶጮ ልክ ልኳን የነገራላት እና ይሄንን አስወጡት ነው ያለችው በአማርኛ።
ምን ብሎ ነው ግን ልክ ልኩ ነው የነገረው?
ምንም
አላት።
አይደለም፣ ዶጮማ እኮ ልክ ሳይስ አልተሳካም ስትባል የሚሰጥ ወረቀት አለ አይደለም? ልክ አሾልካ ልሰጠው፣ ያዥ ያዥ ወረቀትሽን ጓደኛዬ ጋር አለ፣ ኮፒ ያደርጋለሁ፣ አያሳስብም፣ አትቸገሪ። ለአሜሪካ ኤምባሲ ወረቀት ያዘነ ጓደኛ ነው ያለው።
እኔ ማለት ይኸውልህ፣ እኔ ያኔ ስገባ ንዳጊ ምናምን ነገር መድኃኒዓለም ቤተክርስቲያን ጸሎት እያቀረቡ ነበር እኔ እንዲሳካልኝ። ከዛ ላይ ወጣውና የሆነ pole ደገፍ ብያለሁ። ማርያም ነው።
ጨው ብሎ
ኮሌት እንደዚህ ምናምን። እኔ እግዚአብሔር ያኔ ደረሰብኝ። እኔ ለማን ነው የማወራው?
እንትን መሰለኝ አንዳንዴ በአሻንጉሊት አድርገው traffic light ይሰሩ አይደለ? አቅጣጫ እንደዚህ
እንዲህ ብሎ ነው የቀረው።
Pole ኡ ላይ ተደግፎ እንደዚህ ያለ ነው የመሰለኝ ማለት ነው።
በእውነት ነው።
ስንት አሽከርካሪ አለፈ እዛ ጋር ማቆም አይቻልም።
የሆነ ደገፍ ነው ያልኩት። ደግሞ 6 ኪሎ እዚህ አሜሪካን ኤምባሲ ያወቃችሁት ቀጥታ አስፋልት ነው። ከዛ የሆነ copyright ነው ያሉ፣ በቃ መኪና እንደዚህ ነው የሚያልፈኝ። ቀኔ እንዲህ ብቻ ደገፍ ብዬ ብቻ ዳጊ መጣና በቃ ሲያዩኝ ገባቸው እንዳልሆነ ምናምን።
ይሸኙኝ እስከ
ከዛ ዳጊ ጠጋልና ጆሮዬ ስላልሆነው ነገር እግዚአብሔር እናመስግናለኝ። በቃ ያድረስብ።
ግን እውነት እኮ ለመናገር በጣም life ኣችንን እኔ እንደራሴ በጣም ብዙ ነገር ጎድቶኛል።
እኮ አሁን ነው።
ያ process ማለት ነው።
አሁን ስናየው
አሁንም ሳየው ሳይሆን በሰዓቱም በጣም ጎድቶኛል።
አሁን ሳይሆን በጊዜውም፣ በጊዜው።
እኔ እውነት።
ጉዳቱ ነው እንዴ? ጉዳቱም አሁንስ የለም እንዴ?
አሁን እንኳን ረስቼዋለሁ። እንዲሁም እኔ አሁን እኔ እንጃ፣ እኔ ያው ብዙ ሰው እንደዚህ ይላል፣ ግን እኔ የእውነት የእውነት አሁን ላይ እኔ ተሰዶ የፈረስ ጥርስ የመቦረሽ ሀሳብ የለኝም። እውነት።
እኮ እሱማ ከእውቀት አንጻር እኮ ነው ያ የፈረስ ጥርስ መቦረሽ። የዲግሪ ደግሞ ካለች ደግሞ ከፍ ነው የምትይው። ሁሉም እኮ አይቦርሽም።
እኮ ቢያንስ ዲግሪን እንትን እስክል መቦረሽ ይቀራል።
የሰው ይሆናል። አይ፣ ዲግሪ ስትል የሰው ነው የሚሆነው። ከፍ ብለህ ዲግሪ ከሌለ የፈረስ ነው።
አረ አንተ እኔና ጆ እውነት በጣም እርግጠኛ እኮ ከመሆናችን የተነሳ class በር ላይ እኮ ደርሰን ስንቴ ነው የተመለስነው? እ? እዛም class ኡን እናየዋለን፣ ውጭ ያለውን vibe ግን
ያመልጠናል።
ያመልጠናል እያለ።
አይ በጣም
ከዛም በኋላ ስንት ዓመት ነው በቃ እንዴ እኔ እኮ የዛን ጊዜ በቃ ደቡብ ሱዳን ራሱ ብባል ወጣ በቃ እኔ ራሴን አውጥቼ ጨርሼዋለሁ። በቃ ከዚያ ሀገር።
በጣም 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 ከባድ።
አንዳንዴ ያው የማይሆን ነገር ላይ ተስፋ ማድረግ ከባድ ነው። ይሄ plan B ከሌለህ life ላይ ዝም ብለህ አሁን እኛ የዛኔ አንደኛ እድሜም ይመስላል ሳስበው ገብቶሃል።
አዎ፣ ልጆች ነን በጣም። በጣም ልጆች ነን።
በዛ ላይ ያ ነገር ለእኛ አዲስ ነገር ነው። ያን ነገር ደግሞ የሰማነው እኛ ከሄደ ልጅ ነው። Already ገብቷል። Already በቃ ልጁ ተሳክ ልጁ እኮ አሁን እዛ ነው፣ ገባህ አይደል? ስለዚህ ይሄ አሁን እኛ በእንደዚህ አይነት ነገር ብዙ እውቀት ስለሌለን አሁን ይሄ failure ምናምን የሚባለው ነገር በዚህ አይሳካም። አሁን ቢሆን ብዙ የምታጣራቸው ነገሮች ይኖራሉ። የምጠይቀው ሰው ይኖራል፣ ጉግል ታደርጋለህ ምናምን።
በጣም በጣም።
የዛኔ በደፈናው ነው የገባው። በቃ ሁላችንም በደፈና ነው የጀመርነው፣ በደፈና ነው ያልተሳካው። አሁን ለምን እንዳልተሳካ ምንም idea ው አልነበረንም በዛ ሰዓት። አሁን ግን ቁጭ ብለህ ስታስበው በቃ ግልጽ ነው ያልተሳካ፣ ቁጭ ብሎ አለማመዛዘን ነው። ያ ደግሞ ከእድሜ ጋር የሚመጣ ነገር ነው።
ሲመስለኝ ግን ልጁ መሄዱን እርግጠኛ ስለሆናችሁ
በቃ እሱ ነው
በቃ ከልጁ ጋር እዛ ቁጭ ብላችኋል እናንተ አይምሯችሁ ቁጭ ብሏል።
አዎ።
እንዴ እኔ ሹራብ ሰጥቼዋለሁ እዛ እቀበልሃለሁ ብዬ እንዴት ከአንድ ይሄን ካየህ
እግዚአብሔር ያሳይ።
ያው ሁለቱ ሰጥቼዋለሁ።
እንዴ፣ እኔም ልሄድ ነበር እኮ፣ አሜሪካ ይቅርብኝ ብዬ ነበር።
ዮኒ ደግሞ መጀመሪያ እንደተጀመረ ገና process ኡ Europe እንዲያውም ይቀለኛል አለ። ታዲያ ትዝ ካለ Europe ቀድሜ የምጨርስለታለሁ አለ። እኔ በቃ እንዴት ዮኒ በቃ
ማ እሱ ነው ያለው?
እኔ Europe ቀድሜ ጨርሳለሁ ሲል ዮናታን እኔ እንዲያውም ለኳስም ይሆነኛል፣ እንዲያውም ካልተሳሳትኩ ሌስተር ነው ያልከው፣ ሌስተር አካባቢ አሪፍ እንትን ፈልግልኝ አለው።
ጠባሳ ነበር።
እ?
በጣም ከባድ ጠባሳ።
ቀጥታ ሜዳ ነው የምገባው አለ።
በቃ ያ አሟሙቄ ነው በቃ የሚሄደው።
በቁምጣ እሄዳለሁ አለ።
አይ በጣም በጣም እኔ የአሜሪካ ኤምባሲ የሆነ መስታወት ነው፣ like እንደ ባንክ ነው። መስታወት አለ፣ የሆነ ሰው ያወራል ነገር ነው እንደዚህ ነገር። እኔ ከዛ በኋላ ራሱ የገዛ ብሬን ለማውጣት የሆነ ፍርሃት ነበር ባንክ ስገባ።
ያ መስታወት
ግን ከልቤ ነው መቤቴ አሁን የምር ነው። በጣም ፍርሃት ነበር። በጣም ነው የተጎዳሁት። እኔ በጣም የተጎዳሁ ሰው ነኝ። Especially በዛ በአሜሪካኑ ጉዳይ በቃ በጣም ዳጊም እናመስግናለኝ። ጭራሽ ደግሞ ሊያጋጨኝ ነው አልኩኝ ምናምን። ከዛ ደግሞ እንጦጦ ነው የሄድነው፣ ትዝ ይላል። እንጦጦ ሄደን ከፍ ስትል እንጦጦ ነው ሄደን ምናምን በቃ ልጅነትም ነው አልተሳለምኩም ራሱ ስገባ ቤተክርስቲያን። በቃ ምን ያ ሁሉ ሱባኤ ብዬ እኮ ያ ሁሉ ጎርፍ ምን አመጣ ብዬ ዝም ብዬ ነው የገባሁትና እዚህ ያሉ አዛውንቶች ምናምን ነገር ጸሎት አላደረኩም፣ ጸሎት አልለውም ያን በቃ ንግግር ነው። እንዴት እያወቅሽ ህይወቴን ምናምን ያልኩት ይሄ ወጣት ያበድን አልነበረም። በቃ ዝም ብዬ ነው የምለፈልፈው እየተሽከረከረ አውደ ምሕረት እያወቅሽ ህይወቴን ምን አስባሽ ምናምን በቃ እንደዛ ነገር ነው።
እንትን ራሱ እኮ በጣም እኮ ቁጭ ብለን እኮ አይተናል እኮ በሰዓቱ ምርጫ ነበረ ትዝ ካለ ትራምፕ የመጀመሪያው ሊመረጥ።
ትራምፕ ይጠቅማል።
በማያገባን።
አዎ በጣም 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 እኔ expectation በጣም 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 ነው የገደለን፣ በጣም ነው የጎዳን።
ግን አንድ ነገር ማለት ነው አሁንም ስለ አሁን በዚህ ሰዓት ላይ አሁን የትምህርቱ እኛ ሊያውም ዩኒቨርሲቲ ገብተን ነው እንደዚህ አይነት ሀሳብ ውስጥ የገባ ነው ማለት ነው። አሁን ደግሞ በዚህ ሰዓት 12ም ምናምን ብዙ እንትን ውጤት ምናምን በቃ አልመጣላቸውም ምናምን እና እንደኛም ጊዜ አይደለም። በጣም አሁን social media አንድ ብቻ ማስታወቂያ ይሄ እንደዚህ አይነት በቃ ሁሌ ነው የሚመጣል። በጣም ብዙ consultancy ዎች ምናምን ነገር አሉ እንደዚህ አይነት። እኔ እውነት ስለ ከዛም በኋላ እኮ የሆነ በቃ ለመሞከር አሁን ለምሳሌ ማስታወቂያ ላይ ቅድመ ክፍያ በነፃ ምናምን እያሉ እንትን ይሏል። እንደዚህ አይነት ሰዓት ላይ እስቲ የሚለውን ነገር ገብቷል። አሁን አንዳንድ ሰው መጀመሪያ ጀምሬው ከተሳካ ቤተሰብም እንትን አይልም ምናምን ብሎ የሚሞክረው ነገር አለ። ግን እውነት ለመናገር ማለት ነው በቃ በደንብ አቅም ከሌለ እኔ process ኦቹ ቀላል ናቸው። ከዛ ከትምህርት ቤቱም ለማስወጣት ምናምን ቀላል ነው። ግን ዋናው ነገር bank statement ምናምን ነው። ይሄ ልጅ ምን ያህል ከዚህ ሀገር ወጥቶ ያው ለትምህርት እስከተባለ ድረስ ወጥተህ እንደምትመለስ ማረጋገጥ አለባቸው እና ምን ያህል ወጥቶ ይመለሳል የሚለውን ነገር በደንብ ማረጋገጥ ይፈልጋሉ ማለት ነው። አሁን even እንኳን አሁን አንተ የዛኔ በአጎት ምናምን ያስገባው እኔ አሁን ላይ ሳስበው ምናልባት ወይ በራስህ ወይ በእናትህ ወይ በአባትህ ስም ምናምን ቢሆን የመሳካት እድሉ ሊጨምር ይችላል። አሁንም ደግሞ ሊጀምሩ የሚያስቡ ሰዎች በቃ በግልጽ ቢያንስ በቃ ወይ የራሳቸው account ላይ ወይ የቤተሰብ account ላይ ቢያንስ ከ3 ሚሊዮን ብር በላይ ከሌላቸው አይሄዱም፣ አይጀምሩ፣ እግዚአብሔርን አይጀምሩ፣ በቃ ከነጭራሹንም ማለት ነው። ሲቀጠል ደግሞ አሁን ቅድመ ክፍያ ምናምን ነገር ወይ አንቀበልም ምናምን ይሉና በመሀል የሆነች ነገር ያሳዩዋል። አንተ እዛ ከአንድ ከሆነ ዩኒቨርሲቲ የመጣ ወረቀት ለአንተ ብርቅ ነው፣ ስም ብቻ ስላለበት ማለት ነው። እዛውም የሆነ እኮ print ተደርጎም ሊሰጥ ይችላል፣ አታውቀውም ማለት ነው። በዚህ ሰዓት Photoshop ምናምን ብዙ ነገር ብቻ አለ ማለት ነው። እንደዛ ልክ ስታይ በቃ almost በቃ የሆነ ያሉ ሄዶልሃል፣ ካሁን በኋላ እዛ የሆነ የሚከፈል አለ ምናምን ተብሎ 200 300 ዶላር ስትባል ድጋሚ እንትን ለማለት፣ ምክንያቱም አሁን ላይ ቲክቶክ ላይ ምናምን እያየ ነው ስንቶች እናቶች ገብተዋል የልጆቻቸውን life ለመቀየር ምናምን ብለው። አብዛኞቻችንን life እናውቀዋለና ከየት ከየት እንደሚመጣ ምናምን ነገር እቺ ቀን ታልፋለች ተብሎ እየመጣ ስንቱ ነው እያለቀሰ ያለው ማለት ነው።
በጣም እኔም የምለው በዚህ ጉዳይ በቃ ተስፋ እንዳይደረግ።
አይደረግ። በቃ ሀብታም የሀብታም ልጅ ካልሆነ ድሃ እኔ ያው ያበረታታው ሳይሆን በእግሩ ካልሆነ የትም አይደርስም።
ቢበላም normal ነው የሚሆነው። እውነቴን ነው። ቢበላም normal ነው።
እንዲህ ቢበላም መጽናኛ የሆነ ኢንቨስትመንት ይከፈትለታል። እኛም ማን አጽናናን?
እኛም እርስ በርስ ነው በቃ እርስ በርስ። ትዝ ይለኛል እኔ አእምሮ ዘና እንዲል ተብዬ እኔ በጣም ነበር እናቴ የምትፈራው ብቻዬን ሽንት ቤት እራሱ ሄድ ኧረ ተከተሉት ራሱ እንዳያጠፋ እና በቃ ኧረ አእምሮው እንዳይጎዳ ልጅ ፊልም እንጋብዘው ምናምን ተባለና
ምን ያህል አስመረከው ፊልም አለ?
ከዛ ሄድኩኝ ሲኒማ ቤት ተወሰድኩኝ፣ አለም ሲኒማ ቤት። ከዛ ፊልሙ የአራዳ ልጅ ቁጥር ምናምን ነው ብቻ የሆነ እነ ሰላም ተስፋ ያሉበት ምናምን ታሪኩ ዋባ ምናምን እና ትንሽ ያስለቅሳል ፊልሙ። እኔ ላይ በራብኝ ሲኒማው በራ እያልኩኝ ምን ይሉኝ እንዴት ሰላም እንደዚህ ይናገሯታል?
ምክንያት ነው።
ምክንያት በቃ በራ ሲኒማው ገና ሲጀመር ነው ማልቀስ የጀመርኩት። በጣም እኔ ተጎድቼ ነበር። በጣም ከዚህ ደግሜ እናቴን ማየት ነው በቃ የደበረኝ። ምክንያቱም ቻው እያልኳት ያለው ሰው ነኝ ምናምን ምናምን።
ሄዳችኋል እኮ።
እንዴ እኔ ሄጃለሁ። እኔ
እኔ ለስንት የሰፈር ልጅ ነው ጃኬቴ ምን ተከፋፍለውታል እንዴ? አርጌው እኮ ስወጣ እኮ የራሴን ጃኬት መሳቀቅ ጀመርኩ። አቤላ ቃልን አጠፍ እ እ ያ ጊዜ ያለፈና አቤላ ስትባል
በጣም በጣም
እንትና ፊልም እኮ ነው ይሄ፣ አንድ ባባ የሰራላ ካናዳ ምናምን ገብቷል።
በቃ ግን አንተ እውነቱን ነው አመጣልኝ። በቃ እሱ ፊልም እኮ ነው።
እንደዛ ነው።
እኔ እኮ ኮፍያውን ካልሲው ነበር ያልነበረኝ። አንተ ከሱ ገጸ ባህሪ ነው አሜሪካ።
ግን አስበዋል፣ በጣም ከባድ ነው። Life ን እሱ ላይ depend አድርገህ አሁን የእሱ እንደውም የባሰ ነው፣ የእኛ ትንሽ ይሻላል።
አይ ታሪኩ ባባ እኮ ማለት ነው አጎቱ ነው እኮ እየከለከለ፣ እናንተን የከለከለው እኮ ታደሰ ነው።
ለታደሰ ታደሰ።
ታደሰ ይኸውልህ አሁን እኔ
እንዴ ጆኒ እኮ አሁን by the way ህዝብም እንዲያውቀው የምፈልገው፣ አሁን አምቦም የተማረ ሰው ምናምን እንዲያውቀው የምፈልገው የጆ የአባቱ ስም ታደሰ አይደለም።
መጀመሪያ
በቃ በጣም ብዙ ጊዜ ምሎበታል፣ ግን ስሙ የአባቱ ስም ታደሰ አይደለም። በቃ ታደሰ ይሙት እኮ ነው እኮ ካለ እኛ ራሱን ፈራ ነበር። አዎ፣ እንዴ የሆነ ጊዜ እኮ ጓብዬበታለሁ በውሸት፣ አንተ ሰውየው አንድ ነገር ቢሆን
እሱ አስበውና
ታዲያ እንዴ
አይ ብዙ ጊዜ ብዬበታል።
እንዴ ታደሰን ይንሳኝ።
ግን
ደስ ብሎኝ ነው የምምለው በሱ ስም።
ግን ተመልካቹ ግን በጣም እንዲገባ ታደሰ ማን እንደሆነ፣ ታደሰ ማለት process ኡን ያስጀመረን ሰውዬ ነው። አንድ ግለሰብ ሁሌ የሚቀጠረን ብሔራዊ ቲያትር ነበር።
አይታችሁት ግን ታውቃላችሁ?
እንዴ መቼ?
ማለት በመደባበስ ነው እንዴ የምንቀጣጠረው?
መቼ?
አይ ከእንትኑ ነው የምልህ።
ከዛ በኋላ አግኝቼዋለሁ።
ምን ለምን ለመገዳደል
አይ መድኃኒዓለም።
አግኝቼዋለሁ ይላል።
አግኝተኸዋል?
ከረዥም ጊዜ በኋላ።
ይኸውልህ እኔ የዛን ቀን የሆነ ምግብ ቤት ነው ምግብ ቤት ገብቼ ሰውየው ግን ማለት ነው እኔ እውነት ለመናገር ቆይ እስኪ አሁን ልጠይቃችሁ።
አይ ላይሆንም ይችላል።
አስተርጓሚ ነው በእርግጠኝነት፣ እንግሊዘኛው አማርኛ ምንም አያውቅም። አስተርጓሚ ነበር።
አይ ሰው ልኳል።
እ?
ላከም ማለት እኮ አትችልም።
ሰው ልኳል።
ልኳል። ናሳ በምን ሄደ?
ምን አቅለታለሁ? ናሳ ላይ ራሱ ጥርጣሬ ያለኝ አሁን ሳስበው ማለት ነው እጁ አለበት። አግኝቼዋለሁ ልደት አካባቢ።
ምን ያደርጋል?
እ? ቆይ ለእናትህ ብዬ እንዴ አግኝቼዋለሁ። እውነት ግን የሆነ እኔም የሆነ ካለፍኩኝ በኋላ ነው የሆነ የመጣልኝ፣ ከቆየ በኋላ፣ በጣም ከቆየ በኋላ።
እንዴት አደልክ?
እንዴ እርቦት በላ። ከዛ ነው ያስተዋለው።
ምን ምግብ ቤት ውስጥ ነው?
ምግብ ቤት ውስጥ።
እንደዚህ ሊበላ መጥቶ ነው።
እያስተናገደ
እኔ የራሱ ምግብ ቤት ይመስለኛል።
ዳጊ፣ በዛ ጊዜ እኮ ቀብድ የተቀበለን እኮ 15 ሺህ ብር።
እንዴ ፈጣሪ ያሳይ።
No፣ 10 ሺህ ብር።
10,000 ብር ነው።
10 ሺህ ብር ተቀበለን። 5 ሺህ ብሩ ደግሞ የሆነ ለማራመድ የሆነ process
ዶላር 3 ብር ነው 30 ብር ነበር የዛኔ።
ስደግሙ ደግሞ አለ የኮቴ ደግሞ ደገማችሁ።
እሱ እኮ ለብቻው ነው። እሱ ለእሱ አይደለም።
ለእሱ አይደለም።
ኤምባሲ ምናምን ይገባል።
ደገማችሁ ነው።
አዎ፣ ግን ወጪ ላይ ይጨምራል።
ወጪ ነው አንድ ሰው ቢያንስ 20,000 ብር።
ኧረ
እንዴ የሐዋሳው trip
አንድ
የስንት trip እንዴ?
እኛ እኮ በዛው እኮ አፍዴራ ልንሄድ ስንል እኮ ኤምባሲ ቀጠሮ የደረሰው ያንን አፋር ልንገባ ነበር።
የአዳማው እና እንዴ የ trip ኡን ወጪ ማን ነው የሚሸፍነው?
ያ በጣም ነበር ጉዳቱ በጣም ነበር። አብሮንም አንድ ሚክ የሚባል ወንድም ነበረን።
እሱ እግዚአብሔር ይመስገን ያው
ጥሩ ላይ ነው።
ግን እኮ ከአሜሪካ ኤምባሲ በኋላ እኮ አንተ እኮ ባህር ማዶ ሄደሃል።
በዚህ እኔ ባህር ማዶ ቀመስ ነኝ። ባህር ማዶ ቀመስ ነኝ። ባህር ማዶ ቀመስ ነኝ።
የት ነው የሄድከው?
ቻይና ሄጄ
ለምን በትምህርት ነው?
ያው በቃ ቤትም ያዩብኝ ነገር አለ በትምህርቱ ጉዳይ ገብቷል። የ10ም ውጤቴም የ12 ውጤቴም እና ወደ ንግዱ ተቀላቀል እና ያው ነገድን።
እሺ።
በቃ ቢያንስ ግን ተጽናንተንበታል።
አይ ከስሮ አይደለም።
ከስራ ነው የመጣው።
እኔ ግን በጣም
አልከሰርኩም። ኮሮና
ሁለት ጃኬት
ኮሮና ነው ያመጣ።
ሁለት ጃኬት ሸጠ። ሀገሬ ናፈቀኝ አለ ቀረ ቀረ።
እኔስ ሀገሬ ሀገሬ እንደሚለው ዘፈን።
ስማ፣ እኔ በጣም የሚገርመኝ ነገር ለምን እንደማይሳካልህ አንተ ውጭ ሀገር?
እሱ ነዋ። እሱን ተከትዬ እኮ ነው እኔ አሁን በራሴ ባንግላዴሽ
ቻይና እኮ ዳጊ ማንም ሰው የሚሄድ
እንዴ አዎ።
No፣ የኔ አሁን የቻይናው አለመሳካት ሳይሆን paper መጣና ተውኩት።
ትተው ነው።
ምን አትሄድም ተባልክ ቻይና?
አዎ እንጂ paper አይ አላሉኝም። በጣም እንደውም የትምህርት ሚኒስቴሩ እያለቀሰ ነው ቪዲዮ የላከልኝ። አልቻለም። እስካይ
አዎ፣ አቤልም ሄደ፣ ማን ቀረ?
ወንድምህ እዚህ ያለ አለኝ።
በጣም እኔ
ግን ይሄ የሚጀምረው መንገድ ከባድ ነው።
አይ እኔ የጆኒ ድል በጣም ነው የሚገርመኝ።
By the way ጆኒ ለ plane ያልተፈጠረ ሰው ሀገር ውስጥ መቀሌ በረራ ተሰርዟል በሱ ምክንያት።
የጆኒ ድል
አቤት።
አዎ። ይሄን ያለው okay፣ ባህር ዳር ካልተሳሳት ባህር ዳር አዎ።
ትንሽ።
በጣም እኔ እኔ ጆኒ አላቅም፣ የ10 ብር ካርድ ራሱ ፍቆ ቢሞላ 500 ብር ይገባል።
ለ plane አልተፈጠረም። እኔ እንዲሁም የዛኔ ጆኒን ማካተታችን ይመስለኛል እንደዚህ እድላችን
ትንሽ ችግር ነው።
አዎ፣ ገባኝ።
ጥምም ያልክ ሰው።
ግን በምንድን ነው ከዛ የመጣኸው?
ማለት በባህር አልመጣ።
ዩኒቨርሲቲ የላከልህ ደብዳቤ።
አይ በኮረና ጓድ።
አይ አልገባኝም ብሎ የሆነ ደብዳቤ ላከልኝ ቴሌግራም ላይ ከዩኒቨርሲቲ ተሰጠኝ እና እሱ የመሰለው ምንድን ነው double የመታ ነው የመሰለው። እሱ አንደኛ ዓመት ጨርሼ አለ ሶስተኛ ዓመት ልገባ ነው ምን ትሆናለህ እና እኔ አጋጣሚ ታክሲ ውስጥ ነበርኩ እና ይሁን አልተመቸኝም ለማንበብ ብቻ የሆነች እንግሊዘኛ አለች በአይኔ እንዳላየው የሚል ከዛ እቤት ገብቼ ተረጎምኩ።
አረዳለሁ።
አለቀስኩ። እንዴት ልንገረው? ስልኬን ዘጋው ለሳምንት። አሁን ቻይናን መርገጥ አይችልም።
ማ እስካሁን ድረስ ነው የምልህ። በጣም እንጻጻፋለን እዛ ቃል ምነው አቤል ማኑ ምነው አቤል ማኑ አስነክተን እያሉ እስካሁን ድረስ።
ግን ሰቃይ ነበረች። አንድ ቀን class ቀጣ፣ እዛ ቀልድ አያውቁም በ class እና በዛ
ግን ጊዜ አንከባሎ አንከባሎ እዚያ ደርሶናል።
አዎ እውነት ነው።
እዚያ ደርሶናል። በወዳጅነትም ከ10 ዓመት በላይ ነው እና
እውነት ነው።
እንዴት ይመስላል እንደዚህ የተጠበቀው ራሱ ይህ ወዳጅነት?
ያው ጓደኝነት ያው ደስ የሚል ነገር ነው። በእርግጥ ግን እኛ 10 ዓመት ያቆየን ብዬ አለመበዳደራችን በቃ እንካ እንካን ውሰደው በቃ ሲኖር ትመልስ እስቲ 2,000 ብር አለ ነው አንበዳደርም። ብዙ ጓደኝነት ያው እንግዲህ የሚከሽፈው በብድር ነው። እኛ እንወሳሰዳለን፣ አንበዳደርም።
መልሶ ለመጠየቅ ይይዛል።
አበድረኝ አበድረኝ።
ስጠኝ ነው። አረ brother እንዴ እንደ ሩቅ ሰው ነው እንዴ የምትይኝ? የባለፈው 3,000 ብር ራሱ መች መለስ ሲጀመር እንዴ?
አንቺ እኔ እኮ አለብኝ።
አዎ transfer አድርጉልኝ። ቀልዱ ቀልዱ።
አዎ እውነት አለመበዳደራችን ይመስለኛል። እና ደግሞ አይ ግን ይሁን እውነት የሚመስለኝ ሌላው ማለት ነው እንደዚህ ብዙ አመት ለመቆየት ምናምን ማለት ነው የሆነ በቃ ነገሮችን ምናምን ነገር በቃ ለእያንዳንዱ ነገር ምክንያት አለመፈለግ፣ መተው ያለባቸውን ነገሮች መተው። ምክንያቱም አሁን እኛ ከዳጊም ከአንተም ሁላችንም የሆነ በቃ foul የሆነ የሚያስቀይም ነገር ምናምን ነገር ተደራርገን እናውቃለን።
ይኖራል።
ግን ያንን ነገር ደግሞ ያው ከዛ ከጠፋው ጥፋት በላይ ያሳለፍነው ነገርም ደግሞ ስለሚበልጥ እየተውክ ምናምን አንድ ቀን ስታድር እኮ ዛሬ የተናደርክበት ነገር ነገ ላይ እንትን ይላል ምናምን።
በጣም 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 እና የአምስት ለአንድ ራሱ ሰሚት ነበረ።
ስቱዲዮአችን።
ስቱዲያችን ሰሚት ነበረ። በጣም ሞከርን። እኔ ገባ አቅም እንዳለ በጣም ነው የሚሰማኝ። Especially አንቺ ጋር ያለው አቅም፣ ጆኒም እሳት ነች፣ ዳጊ ጋርም እና ግን ሰሚትን ጥለን ሌላ ቦታ እናም ጊዜ አንከባሎ አንከባሎ አሁን እዚህ አደርሶናል። ሰሚት ላይ በጣም ብዙ ጉዳይ አለን፣ በሰፊው የምናወራ ነው የሚሆነው። ስለ ጊዜ ካወራን ስለዚህ ስለ አለማውራት አንችልም።
Wow፣ እቺ የፀሐይና የጨረቃ ውህድ የሆነች ስዕል
እና የጊዜ
እኔ ይገልጸኛል ነው የምለው።
በምን በኩል?
በጨረቃው ለዚህ group ከየትም ከየትም እውቀቴን ሰብስቤ አይደለም መረጨው።
ደብዘዝ ያለው።
እውነት ነው።
እቺ part እኔ ነኝ።
አዎ እና ምንድነው የፀሐይና የጨረቃ ነገር ነው። ካየ ፀሐይዋ ለጨረቃዋ ብርሃን ታበድራለች። በጊዜ ውስጥ መተጋገዝ ካልቻልን፣ መተባበር ካልቻልን
ይሄ ነው አየሽ፣ ቅድም ራሱ ብድር ያልኩሽ ፀሐይ እንኳን ለጨረቃ ታበድራለች። አየህ የዘንድሮ ጓደኝነት ብድሬን አምጣ ግብ ግብ የማይሆን ነገር።
አምጪ ግን
ያ ደግሞ አይሆንም።
የማይሆን ነገር።
የማን ጥበብ ነው ግን ይሄ ጥበብ?
እንግዲህ username ዋን እዚህ ጋር እንጽፍላችኋለን። በጣም ጎበዝ አርቲስት ነች። ለእሷ እባካችሁ።
በጊዜ ፖድካስት ስም
ገልጻኛለች።
በጣም እናመሰግናለን። እና ጊዜም ያልነው ለዛ ነው። ጊዜ ጀግና ነው።
በጣም።
ጊዜ ፈራጅ ነው። ለወጣቶች ደግሞ አብሶ ጊዜ የሚባለው ቃል በጣም ወሳኝ ነገር ነው።
በጣም።
የሰው ልጅ በጊዜው መጠቀም ካልቻለ፣ በጊዜው shine ማድረግ ካልቻለ ጊዜው የሚደርስበት ሰው ደግሞ ይመጣል።
እውነት ነው።
ሁሌ እንደደመክ shine እንዳደረግክ አትኖርም። የሆነ ሰዎች ይመጣሉ፣ ይተካሉ። እንደዛ ነው። አሁን ካያችሁ የሆነ ሚዲያ ላይ የሆነ ሰው ይመጣል፣ shine ያደርጋል። ከዛ ደግሞ አንድ ሰው ደግሞ ይመጣል፣ shine ያደርጋል፣ ያን ያደበዝዟል። ያ ነው። እና ግን በጊዜያችን እኛ ወጣቶች በጊዜያችን ወጣት መሆን በጣም ደስ ይላል። በቃ ወጣት መሆን
ብዙም እንጃ አይመስለኝም።
ወጣት መሆን እንዴት?
አዎ። በጣም እኔ እንጃ የሆነ ብዙ ፈተና የሆነ የሚበዛ እንዴ ልጅነትን የመሰለ ነገር የለም። ምን አገባህ በቃ ትኖራለህ። እንዴ እውነት በጣም ከኛ በተለይ ደግሞ ከኛ ከምንኖርበት ምናምን አንጻር በጣም እኔ እንጃ ወጣት ሆነ በተለይ ደግሞ በያዝከው ነገር ላይ ስኬታማ ካልሆንክ በጣም ከባድ ነው። እውነት መኖር ነው ከባድ።
ወይ እንደ ሰው ነው።
እንደ ማንነት ይወስናል። አሁን አንተ ተጨቁነህ ነው ወጣትነት ላይ።
አይደለም፣ የእውነቴን እኮ ነው ጆኒ፣ እግዚአብሔር አሁን የሆነ አንዳንዴ እኮ የሆነ ነገርን ካልጠበቅከው እንዳልከው ለሁሉም ጊዜ ያስፈልጋል። አሁን ሄደ ከባንክ እንኳን ብር ለማውጣት 2 ሰዓት ተኩልም መጠበቅ አለባ ስላለ ብቻ ሄደ በቃ በ any time ምናምንም እንትን አትልም። ብቻ ለሁሉም ነገር ጊዜ ያስፈልጋል።
በጣም።
አንተም ደግሞ እንዲሳካል ትዳር እንድትይዝ ስራ እንድትጀምር ሌላው ሰው ላይ የሚታየው ነገር አንተ ጋር እንዲመጣ ጊዜ ያስፈልጋል። ወጣት ሆነ ደግሞ ያ ነገር ደግሞ ሳይኖር የኛ ማህበረሰብ በቃ ጭንቀት ነው። በቃ የእውነቴን ነው የምልህ ማለት ነው። አሁን ላይ እኮ አእምሮ እንግዲህ አንቺ ለአማኑኤል ትቀርቢያለሽ ቦታ እንኳን እስኪታጣ ድረስ እኮ የሆነው እኮ እንዲህ እያስጨነቁት እኮ ነው ህዝቡ ነገን በተስፋ ምናምን እንዲጠብቅ አለማድረግ ይመስለኛል።
ያ አሁን ቀጣይ episode ኣችን ሊሆን የሚችለው ስለ ወጣትነት ነው ማውራት ይኖርብናል ብዬ አስባለሁ። አይደለ? ስለ በጣም ጊዜ ያስፈልገናል።
ጊዜ ያስፈልገዋል።
በጣም ከረር ያለች ነች። ለእኔ ወጣትም ሆነ የመሰለ ነገር የለም። ምክንያቱም በቃ it's all about time ነው። በቃ የጊዜ ጉዳይ ነው። በጊዜ በጣም ነው ማምነው። ጊዜ በጣም ብዙ ነገር ያሳያል እና አንዳንድ ቀን ራሱ መተው ስተወው ጊዜ ራሱ ይፈርድልሃል፣ ጊዜ ራሱ ይተውልሃል፣ ጊዜ ራሱ ይፈታልሃል። በጊዜያችሁ ሁላችሁም እንድትጠቀሙ እንመክራችኋለን ማለት ነው። ስለ ወጣትነቱ ቀጣይ episode ላይ በደንብ በሰፊው የምናወራበት ነው የሚሆነው። ያ ነው ጊዜ ነው አንከባሎ አሜሪካ ኤምባሲ አስገባን፣ ከዛ አስወጣን፣ ቻይና እንትን ወሰደ። ግን በጣም ደስ የሚለው ነገር ቻይና እንደው አንቺ ሄደሽ ነግደ ምናምን መጣ። ሌላም አለ በጣም።
በጣም ብዙ። አሁን ስልሽ እነዚህ ያሉ እስከሚያደርጉ በጣም ይሄ ዝም ማለት እንደውም የኔ አለመሳካቱ የእሱ ደርሶ በሰላም መምጣቱ ምናምን በጣም አለም ነው። ገባ ብዙ ጊዜ እኛ የምናየው እኛ እና ዙሪያችን ካጋጠመ ነገር ብቻ ነው። እዛ ወስደው ይሄ slave አድርገዋቸው ምናምን ብዙ ስራ የሚሰሩ አሉ፣ ጥለዋቸው የሚጠፉ አሉ። ገብቶሃል። ቻይኛን እንደ ሁለተኛ ቋንቋ አድርገን የምናይ ሀገራት አይደለንም እኛ። ገብቷል። ቻይና ብቻ ሳይሆን የተለያዩ ሀገራት የትም ሀገራት እንደዚህ አይነት ብዙ scam ኦች አሉ። ሄደው የሚሄዱበት የማያውቁ አሉ። የሆነ ground ስር ገብተው በጣም ይሄ የሚያፈጋ ስራ የሚሰሩ አሉ።
አላውቅም ነበር።
በትንሽ ገንዘብ ምናምን በጣም በቃ ስለ አሁን እኛ ከቀልድ ጋር ማያይዘ ነው የእኛ life አሁን ያስቃል እንጂ ይህን ያህል ከፍቶ ምናምን የምትናገርበት life አይደለም።
በቲቪ ምናምን ራሱ እየተወራ
እውነት።
ከእነሱ አንጻር እነሱ በጣም ከባድ ነው። ቤተሰብ አንተን አለማግኘቱ፣ አንተ ቤተሰብን አለማግኘት፣ እንደ ባሪያ እየሰራህ የምታገኘው ገንዘብ ከምግብ የማያልፍ ከሆነ ምናምን ገብቶሃል። የሆነ አመትህ stuck አድርጎ ነው የሚቀረው።
Wow፣ በጣም የሌለ
አሁን ከዚህ ምናምን አሁን ወደ ቻይና ምናምን ልትሄድ ስትል አሁን አንዳንዴ በቃ እዛ ሄደ የሆነ በቃ ከትምህርት በኋላ የሆነ ሰርተህ ምናምን በቃ ያው ውጪ ሲባል የምታስበው እንደዛ ነው። እዚህም ደግሞ ያለው ሰው የሚያስበው እንደዛ ነው።
ግን አሁን ቻይና ላይ እውነት ለመናገር እንዲህ ተቀጥሮ ምናምን አሁን ብዙ ጓደኞቻችን አሉ፣ አሁን አስተማሪ ምናምን የሆኑ በእንግሊዝኛ ምናምን ያው ትንሽ ስለሚሻሉ ምናምን ነገር ማለት፣ ግን በጣም ብዙ process አለው። ወጥተህ በ3 ወር ምናምን መግባት አለብህ ከተያዝክ፣ ወይ የ work አንተ የ student visa ነው ያለ የ work visa ይጠየቅብሃል ምናምን ምናምን። እና በቃ ብዙዎቻችን የምንሄድበትን እኔም አሁን የሚገርም የሆነ እግዚአብሔርን ሄጄ እዛ እንኳን የሚከፈሉ ነገሮች ምናምን እንዳሉ እንኳን even አላውቅም ነበር። የእውነቴን ነው የምልህ። እዚህ አሁን አንዳንድ ሰው ምናምን ቻይና scholar ደረሰው ምናምን ይባል፣ የምን scholar ነው እንዴ የሚባል ነገር የለም። የእውነቴን ነው የምልህ ማለት ነው። የሆነ ነገር መክፈል አለብህ በቃ። ምክንያቱም አሁን ቻይና እንደሌላው እንደ Europe ወይ ምናምን አይደለችም። የሆነ አንተ እንደዚህ በቃ ቻይና ስትቀበልህ ምንም ስትልህም በቃ የራሷን ከራሷ ጥቅምና ከራሷ ጥቅም አንጻር አንተ እዛ ሀገር ላይ የምትኖረው እስከ ከፈልክ ድረስ የፈለገው እንደሌላው ሀገር ምናምን ብትኖር ዜግነት ምናምን የሚባል ነገር አታስበው። እና ከዚህ ሀገር አሁን scholarship ምናምን ነገር ተብለው ይሄዳሉ። እዛ ግን ስትሄድ ምናምን ነገር በቃ የማታውቀው ክፍያ በቃ የሆነ እንደዚህ አምጣ፣ እንደዚህ አምጣ፣ እንደዚህ አምጣ።
ቻይና ይብሳል እንጂ።
ከዛ በዛ ሰዓት ቤተሰብም አልጠይቅም ብለህ ምናምን ነገር በቃ ምንም ነገር ስራ ስትባል እስቲ ብቻ በቃ ምናምን ብለህ ትሄዳለህ። እንደዚህ አይነት ነገሮች አጋጥመዋል ምናምን። እና በተቻለን አቅም በቃ የምንሄድበት ቦታ ላይ ወይ የራሴ የምንለው ሰው ያለበት ቦታ ቢያንስ እውነቱን የሚነግረን ምናምን ነገር አለ። ግን እኔ በአጠቃላይ በቃ አትውጡ ከዚህ ሀገር።
በእውነት ስንቱ መክራል።
እኔ አዎ ስለ እዚህም እኮ ተሆኖ ምንም የሆነ ነገር ከሌለ ምንም የምታደርገው ነገር የለም። ግን ደግሞ ከዚህ ሀገር ለመውጣት የምታከፍለው መስዋዕትነት እዛ ሄደህ የምታገኘው ነገር በፍጹም ተመጣጣኝ ነው። ገብቶሃል? አሁን አንተ ከዚህ ሀገር በሊቢያ በምን ምናምን ሄደው ግን አሁን UK ላይ ምናምን ነገር ያሉትን ብታይ even እንኳን አሁን ቲክቶክ ላይ ፈረንሳይ ምናምን ተብሎ ድልድይ ስር ምናምን ተኝተው ታያለህ። ገብቶሃል? እነሱም ፈረንሳይ ነው ያሉት። እዛ ጋር ኤፍል ታወር ላይ ምናምን የሚ post ተው ሳይሆን እዛ ድልድይም ስር ያሉት ፈረንሳይ ነው ያሉት ማለት ነው። እዛ ከዚህ ሀገር ቤት እዛ ድልድይ ስር ይሻለኛል የምትል ከሆነ ያው መሄድ ነው።
በሊቢያ
ሊቢያም ልቀር ትችላለህ።
ግን ያው እንደ ሰው ደግሞ እኛ እነዛ ድልድይ ስር የሚተኙትን ስታይ ታሳልፋለህ እንጂ ችግርን አታይም።
አዎ፣ ግን ምንድነው especially በስደት ጉዳይ ላይ በጣም ከባድ ነው ጀጅ ማድረጉ። ለምሳሌ እኛ ልንሄድ የነበረው ነገር በቃ መሄድ አለብኝ ነው እና ማንም ሰው ቢነግርህ ማንም ሰው ቢመክርህ ምናምን አታቆምም። ስደት በጣም የሌለ ነው። አንዴ ውስጥ ከገባ በምንም በኩል ነው። እኛ እንደው እግዚአብሔር ጠብቆ ነው እንጂ በምንም በኩል ነው። እና ለዛ ነበረ እዚህ ሀገር በቃ መሞከሩ ሳይቻል አይቀርም። ግን እድሜ ይወስናል ብዬ አስባለሁ። ለምሳሌ አሁን ልጅ እያለ ብትሄድ 12 ዓመት ላይ ምናምን ብትሄድ በጣም አስተዋጽኦ አለው ብዬ አስባለሁ።
እውነት ነው።
ገባ የሆነ system ውስጥ ትገባለህ ምናምን፣ ከዛ ኳሶች መሆን ከፈለክ ምናምን በቃ ቶሎ ልትሆን ትችላለህ። ግን በ30 ዓመት ከዛ እንዴት ነው እኔ አይገባኝም።
እኔ እኮ አሁን የምለው እኮ ምን እንደሆነ ታውቃለህ? ከዚህ ሀገር ሳይሻል ቀርቶ ምናምን እኮ አይደለም እኮ፣ ግን በቃ ለመሄድ መጀመሪያ ታስባለህ፣ ትፈልጋለህ አይደለም? በትክክለኛ ሀሳብ እኮ ነው።
አዎ፣ ለመለወጥ።
ምን ለመለወጥ ነው። በቃ ትክክለኛ ሀሳብ ነው። ግን የመሄድ በቃ የመሳካት እድሉ ምን ያህል ነው? በቃ ገብቷ አንተ ስለሄድክ ምናምን እኮ አይደለም። እኔ ምን አይነት status ላይ ነው ያለሁት አሁን ላይ፣ ምን ምን አለኝ፣ የምፈልገው ሀገር ላይ ለመሄድ ምን ያስፈልጋል የሚለውን ነገር ገብቷል። ዝም ብለህ የሆነ በቃ እንደኛ የሆነ እግዚአብሔር ያውቃል ብለህ ዝም ብለህ የሆነ ነገር ሳትይዝ ኤምባሲ የትም ኤምባሲ ብትሄድ በቃ ማንም እኮ እሺ አይልህማ። አሁን እኔ ሌላውንም ሰው የምለው በማስታወቂያ ምናምን ነገር ተታሎ እኛ እንደዚህ እናስተካክላለን፣ እኛ እንደዚህ እናደርጋለን ምናምን የነገውን future ኡን bright የሆነውን future ኡን ብቻ እንዳያይ ነው። በቃ ገብቶሃል። እዛም ተሄዶ ብዙ ነገር አለ፣ አዎ።
ብዙ መሰናክል አለ። ጆኒ ግን ምን አታለውን ስደት በመቅረት?
እግዚአብሔር ይመስገን እኔ ምንም አላጣሁም። ለእኔ ያለው ነገር አለ ብዬ ነው የማስበው። እኔ ገብቶሃል። Life ላይ ስትኖር ይሄ ሁሉም ነገሮች የሚሳኩ ነገሮች አይደሉም።
ለምሳሌ ነገ ጠዋት የሆነ ሰው አገኛለሁ ብለህ መሰረታዊ ነገር እንኳን ቢሆን ላታገኘው ትችላለህ። ገብቶሃል። ለአንተ የተባለ ነገር ግን አይቀርም ነው የምልህ። በራስህ ስህተት የምታጠፋቸው ነገሮች አሉ። አይታወቅም። ባልታወቅም ነገር አሁን እንደኛ አሁን እኛ የእኛ ስህተት የምትለው ነገር አይደለም፣ ግን happen ያደርጋል life ላይ። ምንድነው ቅድም እንዳልከው ጊዜ ለሁሉም ነገር መፍትሄ ያለው እና ይሄ mindset ህን ማስተካከል አለብህ። ብዙ ጊዜ እኛ ያለንበት ሀገር ይሄ ብዙ የምትሞክራቸው ነገሮች በራስህ ትግል የሆኑበት ነው። Plus ይሄ ያለበት life standard ይወስነዋል። ገብቶሃል። በጣም ልጥጥ ምናምን ሆነህ ቢሆን ከ process ብትወድቅ የሆነ ነገር ትከፍታለህ ምናምን ነገር ነው። እኛ ያለንበት ይሄ middle class የሚባለው life style ብዙ ኢትዮጵያ ያለበት ነው። ገባህ? ይሄ comeback ማድረግ ከእንደዚህ አይነት ነገር ይከብዳል። ግን አንድ happen ያደረገ ነገር እኔ እግዚአብሔር ይመስገን ጤነኛ ነኝ፣ ስራ አለኝ፣ ሰርቼ እገባለሁ፣ ራሴን ችያለሁ። ስለዚህ እዛም ብሄድ by the way የሆነ አንድ ጓደኛችንም እዛው ግቢ የምናውቀው ሄዶ ተገሎ መጥቷል ከአሜሪካ።
ኧረ እባክህ።
ገብቷል። እና ይሄ አንዳንዴ life ላይ እኛ ብቻ አሁን ቅድም እድሜ ነው የምልህ፣ አሁን ላይ ቢሆን እንደዚህ አይነት ነገር ሀሳብ ላይ ይመጣል። አሁን እኛ እንዳልነው ሊሳካ ይችላል፣ ላይሳካ ይችላል። ሀገር ሞክርና የዛኔ ጭፍን ነበር። ይሄ አሁን ፈረስ ላይ እንደሚደረገው ገባህ?
እውነት ነው።
ስለዚህ እኔ አሁን በመቅረቴ ቀረ የምለው ነገር የለም። ምናልባት እዛ ሄጄ አሪፍ ነገር life ሊኖረኝ ይችል ነበር፣ ወይ ደግሞ ሬሳዬም ሊመጣ ይችል ነበር። ገባህ? እግዚአብሔር ያውቃል ነገር።
በጣም።
ስለዚህ እኔ አሁን ላይ ምንም ቀረ የምለው ነገር የለም።
አዎ፣ እኔም የምለው ያንን ነው። እግዚአብሔር ይመስገን ነው የምለው።
በጣም።
እኔ መቅረት ነበረብኝ፣ especially ከአሜሪካ በጣም።
እንኳንም አይደል?
አዎ፣ እመቤቴ ነው የምልህ እንጂ ያኔ ግን አልመሰለኝም ነበር። ያኔ በጣም በጣም ተጎድቼ ነበር። ከዛ ድጋሚ ዩኒቨርሲቲ ተቀመጥኩ በቃ እዛ ወንበር ላይ ምናምን ተማሪዎች ጋር ምናምን። አዎ፣ ተማሪዎቹን ባያውቁም የኔን ጉዞ ግን እኔ በፍጹም ህልም አልነበረም እዛ ወንበር ላይ መቀመጥ። በቃ እኔ እዛ ሀገር ሄጄ especially passion ኳሱ ነው በቃ የሸወደኝ። በቃ መሆን ፈልግ ነበር በጣም። እንዴ እኔ እኮ ህልም ሁሉ እኮ ነው ያንተ በቃ ለአርሰናል እኮ FA ሆን እኮ ነው የማገባው ማንቸስተር ላይ
ሳንጠባጠብ ነው ጭራሽ።
እመቤቴን ነው የምልህ።
ሲሻት ጀምሮ ነበር።
FF እንትን ሁሉ አለኝ፣ የጭፈራ ራሱ style ሁሉ ነበር።
የራስሽ?
አዎ።
ይሄኔ በቃ ፈምሶ ነበር።
ቁጥሬ ራሱ 16 ቁጥር ነው። 16 ቁጥር ነው።
ኪዳነ ምሕረት።
ኪዳነ ምሕረት 16 ቁጥር ካገባሁ በኋላ ምን እላለሁ መሰለህ? እንደዚህ ነገር እላለሁ። 16።
16።
እቺ ትለያለች።
ጭፈራ ሁሉ ነበረኝ። በጣም ብዙ ጊዜ እንቅልፌ እኔ ኳስ ሳይ ነው እና በጣም ማረስ በጣም ብዙ ጊዜ ያየሁት ህልም ማለት ነው። ኢትዮጵያ ከብራዚል ጋር የዓለም ዋንጫ ደረሰች።
እመብርሃን።
እግዚአብሔር ነው።
ዓለም ዋንጫ።
ቀረብ ካሉት ብትጀምር ከነ ናይጄሪያ።
አይ ከፈረንሳይ።
ቡርኪና ፋሶስ ምን አለ?
ከብራዚል ጋር ተገጣጠምን።
ኔይማር ነበር።
አንዴ ኔይማርማ ቤተሰብ በጣም እንጋፋ ነበር።
አይ ጉዳት ያጠቋል ብዬ ነው። እሺ።
ከዛ 0-0 ታገልን ታገልን 0-0።
አለ።
ከዛ extra time ተጨመረ ምናምን ከዛ
ሲከላከሉ ግን ናቸው።
ከዛ መጨረሻ foul ተሰራብኝ፣ ቅጣት ምት። ከዛች በኋላ ፊሽካ ተነፍቶ ወደ ሊጎሪ የምናመራው ነው። የመጨረሻ time ዋን ቅጣት ምቷን እኔ መተው
እኔ ወንድምህ።
እኔ ያው እግዚአብሔር እኔ ወንድምህ።
ገብቶኛል።
ተንደርድራል።
እንዴ እንዴ የሉ አለኝ ነው ጠቅ ጎሉ።
እኔ አንድ ጥያቄ እኔ ግን ያልክ አላልክም አግብተህ ነው።
አይ የሰው ልጅ። አይ የሰው ልጅ።
እኔ ልነግርህ አልችልም። እኔ በጣም ብዙ አመት ሳየው የነበረው ህልሜ ነው። በጣም እኔ ኳስ የሚወድ ሰው ሊረዳኝ ይችላል። እኔ ጋር ብቻ አይፈጠርም ይሄ ነገር። በጣም ብዙ አመት ይህን ቅጣት ምት ሳገባው ከዛ መጨረሻ ላይ ከኔይማር ጋር
እውነት። ተገለማመጥ።
ማሊያ ተቀያየርና በቃ በርቺ next time አራተኛ በ4 ዓመት ውስጥ የእናንተ ነው
ጉዳት ካላጠቃ።
እና በጣም ብዙ ጊዜ ተጎድ እና ኳሱ እኔን በጣም ሸውዶኛል እና ከዛ ቦታ ላይ ራሴ ማግኘት በጣም አዝን ነበር። ግን በስተመጨረሻ ምን ለዩኒቨርሲቲውም ዋንጫ አምጥቼ ምናምን ብቻ ነው የወጣ ነው።
እውነት ተጫውታችሁ ነበር የዩኒቨርሲቲ?
አዎ፣ እኔ በጣም ጥሩ ነበርኩኝ።
በ department?
እዛው እዛው ነው ወይስ ከዩኒቨርሲቲ?
ከዩኒቨርሲቲ ለምሳሌ department።
አብዛኞቹ Psychologically ስለተጎዳችሁ በእርግጠኝነት የሰጧችሁ ዋንጫዎች።
ምንድነው በእኛ ጊዜ እንትን ነበረ ብቻ ችግር ነበረ። ወደ ክፍለ ሀገር ምናምን ነገር ድሮ ከክፍለ ሀገር ጋር ምናምን ግጥሚያ ነበረ።
ነበረ ለካ።
ክፍለ ሀገር ግጥሚያ ነበረ። ግን አሁን ምን ሆነ መሰለህ ያኔ department psychology department ከ theatrical art ጋር፣ theatrical art ከሶሺዮሎጂ ጋር ምናምን።
የዩኒቨርሲቲ በደርግ ጊዜ አስጨፋሪ ነበረች።
እኔ እናቴ አይደል የተባለው።
እና እሱ በጣም ነው የጎዳኝ። በቃ የኳሱ ጉዳይ በጣም ጎድቶኛል። ግን በቃ ዛሬ ራሴን ሳየው ደግሞ በቃ የሆነ ስሞክር ራሴን ጥረቱን ሳየው ምናምን ነገር እና እግዚአብሔርም ደግሞ ዝም አይልም ከሚሰራ ሰው ጋር።
በጣም።
በቃ እና ጊዜ ደግሞ እንደዚህ ያከባላል። በቃ እዚህ ጋር ደረሰችን እና እኔ እግዚአብሔር ይመስገን ነው የምለው። ዳጊም እኛ ባለሜዳችን ምንድን ነው የሚሰማሽ?
እኔ እኮ ማርያምን በጣም ግን እኮ አየሻ እኛውን ባለሜዳችን የደረሰብንን ነገር አወራ። ብንሄድ ኖሮ ዳጊ ላይስ የሚደርሰው ነገር ናፍቆቱ ኧረ በእናትህ።
ኧረ ምን ይላክለታል ዶላር ዶላሩ።
በሄዳችሁና በደረሰብኝ ላይ።
ዶላሩ።
አሁን እኔ እዛ ብንሆንስ እንዴ? ኧረ
ሄዳችሁ ቢሆን አይ ደስ ይላል።
ደሬ እንዳለው ጎትቶኝ ነበር።
አይ ጎትተኝ እስካሁን አብሬያችሁ አልኖርም ነበር።
በቃ አሁንም ሰልችተናሃል። እኔ እኮ በቃ እንደዚህ ስለው እኮ በቃ አዎ አቤላ ስንት ነገር አሳለፍን፣ ያ ጊዜ የማይደገምም ነበር ምናምን ብላ እንትን በሄዳችሁ ኖሮ
አይ ዳጊ በጣም ጥሩ ነው።
ሞራልም ትሆናለህ ነው አሁን እኮ point ኡ።
ባለመሄዳችሁ ምናምን እግዚአብሔር እኔ ብዬዋለሁ እኮ ዮናታን እኮ የዛን ጊዜ ና እናመስግን አልኩት። ስላልሆነ እግዚአብሔርን እኛ
ከባድ ነው።
አንተ ግን አንተ ብትሆን ምን አይነት ስሜት ይሰማሃል?
ሲሆን ብቻ ነው የምናመሰግነው። በዛ ሰዓት እንዴ እናንተ አይነት ስሜት ነው የሚሰማው።
እብድ እብድ ትጮታለህ።
እንደ ዮናታን እንደውም እንደ ትራፊክ ቆሟላ። እኔ እንዴት እንደምቆም እግዚአብሔር ነው።
በጣም በጣም በጣም።
ስላልሆነልንም ነገር ማመስገን ነበረብን በሰዓቱ እና ኪዳነ ምሕረት ብዬ እንደውም ሄደናል ሁላችንም ቁጭ ብለን ጸልየናል።
በጣም።
እኔ ወደዛ ነው የዞርኩት።
በጣም ግን እንኳን ሆነ የሆነው ሁሉ በቃ ጊዜ ደስ የሚለው ይሄንን ነው። ክፉ ያሳያል፣ ደግ ያሳያል፣ ሲሳካል ያሳያል፣ ስትወድቅ ያሳያል። እና በጊዜ ውስጥ በቻልነው አቅም ደግ መሆን ነው። እኔ የህይወት principle በቃ እሷ ነች። ደግ መሆን በቃ ያልፋል። ጊዜ በጣም ያልፍ ነገር ነው። ብዙ ጊዜ የምንሸወደው ጤነኛ ስንሆን በቃ ጤነኛ ነን እድሜ ልካችንን፣ ግን ጊዜ የምታመጣው ነገር በጣም።
አይ እኔ ግን የምልህ ምን እንደሆነ ታውቃለህ? Life ላይ ትግል ጥሩ አይደለም ከብዙ ነገር ጋር። በተለይ life ን ማንም ታግሎ ገብቷል አታሸንፋትም።
አሸንፍ
ገብቶ አዎ። እና ፈጣሪም ደግሞ ስትታገል እንዴት እንደሆነ ታውቃለህ? ቆይ እኔ ልስራው እያልከው ነው። እኛ ብዙ ጊዜ የሚያገባን ነገር አሁን እሱ ማገዝ የሚችለውን ነገር ቆይ እኔ ልስራው ምናምን የምትል ከሆነ ገብቶሃል? ከባድ በቃ ድርሻህን የተሰጠህን ነገር ብቻ ትሞክራለህ። ቀሪውን ከእግዚአብሔር ይሰጣል።
ቆይ ያሰብኩልህ ነገር እኮ ይሄ እኮ አይደለም እኮ እያለ እያለ ነው እንጂ እግዚአብሔር እኮ ያሰብኩልህ ትልቁ ነው አይደለም ይኸኛው ነው ምናምን ብለን ስለምንታገል
ሊሆንም ይችላል
የኛ
እኛ ሰዎች ደግሞ ስንባል ደግሞ በጣም እንቸኩላለን።
ማድረግ የምንችል ይመስለናል። ገብቶሃል? አሁን እኛ የዛን ሰዓት ያላሰብንበት ነገር ኤምባሲ ነው የሚወስነው ነገር እየሆን ነው። እኛ ሱፍና ይሄ ሸሚዝ የሚወስነው መስሎን ነው። ገብቶሃል?
በጣም የኛ በጣም በቃ የሰው ልጅ ችግር በቃ አንኳኩ ይከፈታል ተብሏል።
ከባድ።
እኛ አንኳኩተን መክፈትም ነው የምንፈልገው እኩል እንደዚህ።
ዞረህ ከውስጥም
ከውስጥም ከውጭም።
አዎ፣ ግን እንደዛ የለም። የህይወት ጨዋታው የጊዜ ጨዋታ እንደዛ የለም። አንኳኳ ነው በቃ ማንኳኳት ነው። የሚከፈተው በጊዜ ጉዳይ ነው። ጊዜ ነው የሚከፍትልህ፣ ፈጣሪ ነው የሚከፍትልህ እና እስከሚከፈት አንኳኳ ነው። በቃ አሁን ቅድም ወጣትነት ያልኩት በቃ ለዛ ነው። በቃ ወጣት ዝም ብሎ ነው ማንኳኳት ያለበት፣ ቢከፈትም ባይከፈትም ግን at the end of the day መከፈቱ አይቀርም እና አንኳኩቶ የከፈተም የለም፣ ማንም ከፍቶ የማያውቅም። እስከሚከፈት ግን ጊዜ መጠበቅ በጣም ወሳኝነት አለው።
Especially እኔ ደግሞ በራሴ ካየሁት ማለት ነው ዮኒ፣ አሁን የሰው ልጅ normally አሁን እዚህ ጋር የሆነ የዛኔ የእውነት አሁን ቪዛው ምናምን ቢመጣል እንዲያው በዛው ወደ የሆነ ቦታ ነው እንጂ እንዲያው የምንሄደው ወደ ቤተክርስቲያንም እኔ የምንሄድ አይመስለኝም ነበር በእርግጠኝነት ማለት ነው።
ራስን
እኔ እንዲያው በቃ ገና ሳሌ እንዴ እሺ ዮኒ፣ እኛ እኮ ገና ሳንሄድ ሐዋሳ ከምናምን የሄድን ልጆች ደግሞ ቪዛው ደግሞ ኖሮን እኔ አላስበውም እና እንዲያውም እንደዚህ የሆነ በቃላ በህይወታችን ውስጥ መጥፎ ነገር ሲመጣ ፈጣሪም ደግሞ ወደ ቤቱ ሊያቀርበን ምናምን እንደሆነ አስበን
እዚች ነገር ላይ እዚሁ እንደር።
በጣም በጣም
በቃ መቅረብ ነው። የእውነት በራክ ቁጥር ነገሮች እየተደራረቡ በሆነ ነገር ላይ የሆነ ነገር እየተጨመረ ነው እና አንተ እንዳልከው በቃ ማመስገን አለብህ። በቃ ገብቷል። እዚህ ህይወት ላይ አንተ ታግለህ ምናምን ምንም በቃ ከታናሽ እንደሆንክ በቃ ማወቅ አለብህ። ሁሉን ነገር ለፈጣሪ ሰጠ። እኔ ያው እየኖርኩት አይደለም እንደዚህ የምለው፣ ግን ቢያንስ በቃ ካየሁት ነገር አለ አይደለ? እና ደግሞ በጣም ዮኒም አሁን ባለፈው ያልከኝ ነገር አለ። በቃ ቢሆን በቃ በእንደዚህ አይነት በችግር ሰዓት እኔም አሁን ከቤተ ክርስቲያንም ከፈጣሪ በራክ ቁጥር ፈጣሪ እሱ ጋር ያሉትን ሰዎች ሳይሆን የሚፈልገው በቃ ያው የወጡትን ስለሆነ ቢያንስ ሲቸግርህ ምናምን ነገር ያው መጠጊያ ወደዛው ነው በሚለው ሊያቀርብህም ይሆናል። እና ምንም ነገር ቢፈጠር በቃ በእምነታችን በርታ ብለን ጊዜውን መጠበቅ።
በቃ ጊዜዋን መጠበቅ ነው። እና የመጀመሪያ experience ኣችን ፖድካስታችን ይህን ይመስላል።
ድንቅ ፖድካስት።
አይ ጊዜ ፖድካስት። በጣም ተደስተናል። የመጀመሪያ ፖድካስታችን ነው። ስለ ጊዜ አውርተናል፣ ስለ ጓደኝነት፣ ስለ ህይወታችን አውርተናል። ከዚህ በኋላም የሚሆነው ይሄ ፖድካስት በሀሳቦች ነው የምናወራው። ወጣትነትን እናወራለን፣ ያሳለፍናቸውን ነገር እናወራለን። እናንተም comment ላይ ይሄ ወራ የምትሉት ካለ እንቀበላለን። ምክንያቱም የህዝብ
ልጆች ነን።
የህዝብ ልጆች ነን። እንግዲህ እንደ ፈጣሪ ፍቃድ፣ እንደ ጊዜ ፍቃድ ጊዜ ፖድካስት ተጀምሯል። ሪባኑ ቁረጠው። እንግዲህ ጊዜ ፖድካስት ይህንን ይመስል ነበረ። በቀጣይ የጊዜ episode እስከምንገናኝ ቸር ሰንብቱልን። እንወዳችኋለን።
ጊዜ።